ያኔማ ጌታ አለታቸው።
በየዓመቱ ነሐሴ 13 ታዳጊዎች በጉጉት የሚጠብቁትና የሚደምቁበት ዕለት ቡሄ በመባል ይታወቃል። ልጆች በየሰፈሩ ተጠራርተው በየቤቱ እየዞሩ ዓመት አውደ ዓመት ድገምና ዓመት ድገምና ከአባብዬ ቤት ድገምና በሚል ጭፈራ ጀምረው የሰውየውን ስም በመጥራት ይዘፍኑለታል፣ ያደንቁታል። ድሃውን ሀብታም፣ ፈሪውን ጀግና ያደርጉታል። የቤት ባለቤቱም ብር አልያም ሙልሙል ዳቦ ይሰጣል። በባህልና ኪነጥበብና ቱሪዝም ቢሮ አዘጋጅነትም ይህ በዓል በሀገር ፍቅር ቲያትር ግቢ በድምቀት ተከብሯል። የቡሄ በዓል ተሳታፊ ወጣቶች በዓሉ አንድነትና አብሮነትን የሚያጠናክር እንደሆነ ገልጸው ተስፋፍቶና ተጠናክሮ መቀጠል እንደሚገባውም ተናግረዋል።
በተለያየ ቦታ በተለያየ ስፍራ ነው ያሉ ሰዎች ነው መተን ተገናኝተን እያከበረን የምንገኘው እና ይሄ ባህል መጠንከር አለበት፣ መስፋፋት አለበት። ባህልና ትውፊታችን መበታተን መለወጥ የለበትም ብዬ አስባለሁ።
በሀገር ፍቅር ቲያትር ቤት ውስጥ ስለ ቡሄን እያከበረን ያለ ነው እና ይሄ ቡሄ ደግሞ ለኢትዮጵያ አንድነትን፣ ሰላምን፣ ፍቅርን የሚገልጽ ሆኖ ከሃይማኖት ውጪ አሪፍ ነገርን በአንድነት የምናከብረው ነገር ነው ማለት ነው። ስለዚህ ይሄ ባህላችን እንዳይጠፋና ከትውልድ ወደ ትውልድ እንዲተላለፍ እንፈልጋለን።
የባህል እሴት ወይንም ደግሞ ለወደፊቱ የምናስተላልፈው ጥሩ የባህል ጭፈራ ይሆነናል ብለን እናስባለን። ከሃይማኖታዊ ጎን ለጎን ባህላዊነቱም ኢትዮጵያዊነትንም ደግሞ የሚያጎለብትልን ስለሆነ በደንብ አጠንክረን ልንይዘው ይገባል።
የባህል ኪነ ጥበብና ቱሪዝም ቢሮ ምክትል ኃላፊ አቶ አስፋው ለገሰ የቡሄ በዓል ፍቅርን፣ አብሮነትን የሚያስተምር መሆኑን ተናግረዋል።
ፍቅርን፣ አንድነትን፣ አብሮነትን፣ መሰብሰብን የሚያስተምር ባህል ነው። ምክንያቱ አንድ ቤት ውስጥ ሁለት ወጣት ወይም ደግሞ ልጆች ሊኖሩ ይችላሉ። ቡሄ በብቸኝነት አይከበርም። በመሰባሰብ አይደለም የሚከበረው፣ ያለን በመስጠት ነው የሚከበረው። ስለዚህ እናንተ ያላችሁት ዘፈኑን ታመጣላችሁ። ወደ ቤቱ ስትሄዱ ደግሞ ከነሱ የምትወስዱት ነገር አለ። ስለዚህ ሰጥቶ መቀበል አለ ማለት ነው። በሰጥቶ መቀበል ውስጥ ደግሞ ምንድን ነው የምትሰጡት? ፍቅርን ትሰጣላችሁ።
በዓላት የጥንታዊ ሕዝቦች መገለጫ መሆኑን የተናገሩት የባህል ኪነ ጥበብና ቱሪዝም ቢሮ ምክትል ኃላፊ አቶ ሰርጸ ፍሬ ስብሀት እንደ ቡሄ ያሉ በዓላትን ባህላዊ እሴቶቻቸውን በጠበቀ መልኩ ማክበርና ለትውልድ እንዲተላለፍ መስራት ይገባል ብለዋል።
ጥንታዊ ሕዝቦች እንዲህ ያለ ትልልቅ ባህሎችን፣ ሃይማኖታዊ ባህሎችን በልዩ ሁኔታ ያከብራሉ። እንደ ሶሪያ፣ ፋርስ፣ ሮም፣ ኢትዮጵያ፣ ግብጽ የመሳሰሉ ጥንታዊ ሕዝቦች ጥንታዊ በዓላትን የማክበር ልዩ ልማድ አላቸው። አንድ ባህላዊ ጨዋታ በአንድ ሕዝብ ውስጥ ከትውልድ ወደ ትውልድ በቅብብል በሽግግር ካለምንም መቆራረጥ ሲሄድ ካያችሁት ያ ሕዝብ ጥንታዊ መሆኑ ተመስክሮለታል ማለት ነው። ዛሬ እንግዲህ ሃይማኖታዊውን ትውፊት እንደ አንድ መነሻ አድርገን ባህላዊውን ስርዓት ደግሞ መጠበቅ አንዱ ተግባራችን ስለሆነ ከትውልድ ወደ ትውልድ እንዲተላለፍ እንደ ባህል ተቋም የኛ ተቋም ይህንን ጠብቆ ተከባክቦ የማስተላለፍ ኃላፊነት አለበት።
ይግባ በሁሉም ቤት፣ በሁሉም ቤት፣ በሁሉም ቤት ይግባ በረከት በሁሉም ቤት።